ስለዚህ ጠላታችሁ ዲያብሎስ ባለጋራ ነው። ጠላታችሁ ዲያብሎስ ወይም ጠላታችን ማን ነው? እባብ ነው፣ ዘንዶው ነው። በመጽሐፍ ቅዱስ በራእይ ምዕራፍ 20 ቁጥር 2 ላይ የቀደመው እባብ ዘንዶ እርሱም ዲያብሎስና ሰይጣን የተባለውን ያዘው ይላል። ያየው በእዜት እባብ ነው፣ ዘንዶን ነው። እነሆ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ላይ ሁሉ ስልጣን ምን ብለያቸዋል። ያ ባለጋራችሁ ነው። የሚጎዳችሁ አንዳች ነገር የለም። እባብ መናደፍ ነው፣ ዘንዶ መዋጥ ነው ስራው። ባለጋራችሁ ዲያብሎስ ይሄ እባብ የተባለው ነው። ጠላታችን ዘንዶ የተባለው ነው። ጠላት ነው፣ ወዳጅ አይደለም። እግዚአብሔር ዘንዶን ጠባቂ አላደረገውም። እግዚአብሔር እባብን ጠባቂ አላደረገውም። እግዚአብሔር በእባብ የሚጠበቅ የለውም። በእግዚአብሔርም በሚፈሩ ሰዎች ዙሪያ መላእክት ይሰፍራሉ ይላል። ኧረ አሜን። መላእክትም ዘወትር ይጠብቁሃል፣ በእግሮችክም እንዳትሰናከል በእጆቻቸው ይዞ ምን ይለዋል? ያነሱሃል። አይደለ እንዴ? እግዚአብሔርን በሚፈሩ ሕዝብ ዙሪያ የእግዚአብሔር መልአክ ይንካፕ ያረ ዘንዶ ከመጣ ጭንቅላቱን፣ አሜን። እባቡ ተመጣ ጭንቅላቱን እንረግጠዋል፣ ዘንዶም ይረገጣል። ኧረ አሜን። ስለዚህ እግዚአብሔር ጠላትህ ማን ነው? አንዱ ሲነግረን እባብ ዘንዶ ነው። Representative ኣቸውም እነሱ ምናቸው ነው? የጠላትን represent ነው ዘንዶና እባብ የወሰዱት። የቀድሞ እባብ ዘንዶ እርሱም ዲያብሎስ ሰይጣን የተባለውን 22 ላይ 20 ምዕራፍ 20 ቁጥር 2 ላይ አንተም ይላል። ይሄ መዝሙር 74 በጣም የሚያስደስተኝ ነው። መዝሙር 74 ቁጥር 14 ላይ እንዲህ ይላል፣ አንተም የዘንዶውን ራስ ቀጠቀጥክ። ኢየሱስ ጌታ። ኧረ አሜን። ለኢትዮጵያውያንም ምግባቸውን ሰጠህ ይላል። ኢትዮጵያ የረሃቧ ዘመን በኢየሱስ ክርስቶስ ስም የዘንዶ ራስ ተቀጥቅጦ ያበቃል። ዘንዶ የሚበላውን የዋጠውን ይተፋታል። አንተም የዘንዶውን ራስ ምን አደረክ? ቀጠቀጥ። ለኢትዮጵያውያን ምን ሰጠሃቸው? ምግባቸውን ሰጠሃቸው ይላል። ኢየሱስ ክርስቶስ ጌታ። ስለዚህ ጠላታችን ዲያብሎስ ነው፣ ዘንዶ ነው፣ እባቡ ነው። የጌታ ስም ይባረክ። ጠላታችሁ ማን ነው? የክርስቶስ ተቃዋሚ መንፈስ ነው። ጠላታችን ማን ነው? የክርስቶስ ተቃዋሚ መንፈስ ነው። ኢየሱስ ጌታ። ይህንን ዮሐንስ ወንጌል ላይ አንደኛ ዮሐንስ መልእክት ላይ ታገኙታላችሁ። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ አንደኛ ዮሐንስ ምዕራፍ 4 ላይ ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህ የክርስቶስ ተቃዋሚ ነው። ኢየሱስ በስጋ እንደመጣ የማይታመን መንፈስ ሁሉ፣ አምላክ እንዴት ስጋ ሆኖ ስጋ ለብሶ መጣ የሚል መንፈስ ሁሉ፣ ኢየሱስ በስጋ እንደመጣ የማይታመን መንፈስ ሁሉ ይህ የክርስቶስ ተቃዋሚ ነው። የእግዚአብሔር መንፈስ አይደለም። ይህ የክርስቶስ ተቃዋሚ መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም በዓለም አለ ይላል። ይህ መንፈስ የክርስቶስ ተቃዋሚ መንፈስ በዓለም አለ። አሁን የክርስቶስ ተቃዋሚ መንፈስ ማለት የኢየሱስን ስም መስማት ይሰቀጥጠዋል። ስለ ኢየሱስ ምንም እንድታወራለት አይፈልግም። ስለ ኢየሱስ ኢየሱስ ጌታ፣ ኢየሱስ የሚባለው ስም መጠራት አይፈልግም። በተለይ አንዳንድ ሃይማኖቶች ውስጥ ስትመለከቱ ክርስቶስ የሚባለው ስም እንዲጠራ አይፈልግም። ሌላው ጠላታችን ማን ነው ሲባል ይሄ የእንቅልፍ መንፈስ ነው። የእንቅልፍ መንፈስ እግዚአብሔር ይገስጸው። አሜን። የእንቅልፍ መንፈስ፣ ይሄ የእንቅልፍ መንፈስ የዲያብሎስ መንፈስ። ያኛውን አንደኛ ዮሐንስ ምዕራፍ 4 ቁጥር 3 ላይ ነው የምታገኙት የቅድም ያነበብኩትን። ይሄ የእንቅልፍ መንፈስ የሚለው ሮሜ 11:8 ነው። በሮሜ ምዕራፍ 11:8 ላይ ጠላታችን የእንቅልፍ መንፈስ ነው። ይሄ እንደ እንቅልፍ አያችሁት። እንግዲህ ሽንገላውም እዚህ ጋር እየተገለጠ ነው ከለያየ ነው። እንዲህ ይላል ሮሜ 11:8 ላይ ሌሎቹ ደነዘዙም ሌሎቹም ደነዘዙ፣ እንዲሁም አይኖቻቸው እንዳያዩ ጆሮቻቸው እንዳይሰሙ እግዚአብሔር የእንቅልፍ መንፈስ እስከ ዛሬ ድረስ ሰጣቸው ተብሎ ተጽፏል። ያ መንፈስ መጥቶ አደነዘዛቸው። አሁን እነሱ የክርስቶስ ተቃዋሚ ናቸው። እስራኤል በሙሉ አይደል? ክርስቶስ የሚባለውን ነገር አይፈልጉም። እግዚአብሔር ፈቀደ፣ permit አደረገ። በቃ የእንቅልፍ መንፈስ መጣና ደፈነ። ለሰላምሽ የሚሆነውን ነገር አላወቅሽም። ለሰላምሽ የሚሆነውን ነገር ብታውቂ ኖሮ ወይኔ እንዴት ይሆንልሽ ነበር። አሁን ግን ካንቺ ተሰውሯል ብሎ ከተማይቱን አይቶ አዝኖ አለቀሰ። ኢየሱስ ጌታ አለቀሰ። ካንቺ ተወስዷል። እስራኤል ሆይ ስንት ጊዜ ወደ አንቺ መጣው፣ ዶሮ ጫጩቶቹን በክንፎቹ ስር እንደሚሰበስብ ልሰበስብሽ መጣው፣ አንቺ ግን አልሰማም አልሽኝ። የመጎብኘትሽን ዘመን አላወቅሽም። አሁን ግን ጠላቶች ይመጡላል፣ በዙሪያሽ ይከቡሻል፣ ያስጨንቁሻል፣ ያፈርሱሻል፣ ይመቱሻል። ጌታ ኢየሱስ እየተናገረ በሐዘን ላይ ሐዘን፣ በጦርነት ላይ ጦርነት አለቀሰላት ከተማይቱን አይቶ የመጎብኘትሽን ወራት አላወቅሽም። ከዛስ በኋላ የምን መንፈስ ነው ያገኛችሁ? ተኝ። መጽሐፍ ቅዱስ እንቅልፍን በአስቸኳይ ነው በአጽንኦት ነው የሚቃወም። እንቅልፍ የተቦጫጨቀ ልብስን ያስለብሳል። እንቅልፍ አትውደድ፣ ድሃ እንዳትሆን እንቅልፍን አትውደድ ይላል። እንቅልፍ መንፈስ የተመታ ይሁን። አሜን። በቂ እንቅልፍ አለክ። ሲመሽ ተኛ። ብትተኛ እኮ ከ12 እስከ 12 አትተኛም። የፈለገ ቢመጣ ልግመኛ ሆኖ ነው እንጂ ሰው ካልጋው ላይ አልወርድም የሚለው ቅምጥሊቱ በሕይወት ሳለች ሞታለች ስለሚል ነው እንጂ አይወስደውም እኮ። ስለዚህ የእንቅልፍ መንፈስ ነው ይሄ፣ የድንዛዜ መንፈስ፣ ክርስቶስን እንዳያዩ የሚያደርግ መንፈስ አገኛል። ሌላው ጠላታችን ክፉ መንፈስ፣ ጠላታችን ክፉ መንፈስ ነው። ሐዋርያ ሥራ ምዕራፍ 16 ምዕራፍ 19 ቁጥር 16 ላይ ክፉ መንፈስ ያለበት ሰው ያው ክፉ ነው፣ ጠላታችን ዳቢሎስ ነው፣ ክፉ መንፈስ ነው። ዘለለባቸውም፣ ቆስለው ከዚያ ቤት ራቁታቸውን እስኪሸሹ ድረስ በረታባቸው፣ አሸነፋቸው ይላል። እነዚህ የአስቄዋ ልጆች የተባሉት ጌታ ኢየሱስ ክርስቶስን የማያውቁ ናቸው። ጳውሎስ ባዘዘው እነ ጴጥሮስ በተናገሩት በኢየሱስ ስም ውጣ ይሉታል። እኔን ነው? ጳውሎስን አውቀዋለሁ፣ ኢየሱስን አውቀዋለሁ፣ ጳውሎስን እናንተ ማን ናችሁ? ሐዋርያ ሥራ 19 ላይ ይሄ ማን ነው እሱ እንደዚህ ያደረጋቸው ስትባሉ ክፉ መንፈስ፣ ዲያብሎስ ማ ተብሏል? ክፉ መንፈስ። ሌላው የሟርት መንፈስ በሐዋርያ ሥራ ምዕራፍ 16 ቁጥር 16 ላይ ወደ ጸሎት ስፍራ ስንሄድ የሟርት መንፈስ የነበረባት ለጌታቿ እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲትን ገረድ አገኘን ይላል። ገረድ አገኘች። እቺ ሴት ገረድ ናት፣ እቤት ውስጥ ሰራተኛ ናት። ግን የምን መንፈስ አለባት? ያ የሟርት መንፈስ፣ ጠላታችን ዲያብሎስ የሟርት መንፈስ። የተናገረችውም በጣም መጥፎ ነገርም አይደለም። የሟርት መንፈስ የነበረባት ለጌቶቿ እየጠነቆለች ብዙ ትርፍ ታመጣለች። የቀጠሯት ደግሞ ጌቶች አሏት። እሷ ሟርት ስትናገር ትርፍ ነው። ሟርት ማለት ምንም ያልሆነው ሰውዬ ከዚህ በኋላ ንግዱ ይወድቃል፣ ትርምስምሱ ይወጣል፣ ድሃ ይሆናል ትላለች። ያ ሰውዬ ድሃ ይሆናል። ሰዎቹ ገንዘብ ይከፍሏት። እንደገና ሌላም ሊያስሟርት ይመጣል። እሱማ እንደዚህ አደርገዋለሁ ትላለች፣ ያደርጋል። ይሄ የሟርት መንፈስ የነበረባት ሴት ናት። ዲያብሎስ የሟርት መንፈስ። እዚህ ላይ አንዳንድ ነገሮች ነግሬያችሁ የምሄደው ሟርት ማለት ገባችሁ፣ በቆማችሁበትና እየሄዳችሁ ባለው ትክክለኛ አጀንዳና ፕሮግራም ላይ እንዳይቀናላችሁና እንዳይሳካላችሁ ስኬታችሁ ጎልቶ ወጥቶ በፍሬ እንዳይገለጽ የሚያሳይ አሰራር ነው። በኢየሱስ ስም የፈረሰ ይሁን። ሰውን አንዱ በሌላው ነገር ላይ ክፉ እንዲፈጠርና እንዲሆንበት የሚነገር ንግግር ማለት ሟርት። እቺ ሴት እነ ጳውሎስን ስታያቸው እነዚህ ክፉዎች ይቀነጠሳሉ አለች እንዴ? ወደ ሽንገላ ተለወጠች። ምን አለች? የልዑል አምላክ የእግዚአብሔርን መንገድ የሚያሳየዋችሁ ሟርተኛ እኮ ናት። ታላላቅ የእግዚአብሔር ሰዎች እነሱ ናቸው ሲል መንፈሱ አይቶ ተበሳጨ ጳውሎስ። አንተ ክፉ መንፈስ ልቀቃትና ውጣ። ሌላው ኛው ጠላታችን ማን ነው? እርኩስ መንፈስ። ሉቃስ ምዕራፍ 8 ቁጥር 29 ላይ እርኩስ መንፈስ ከሰውየው እንዲወጣ ያዘው ነበርና ብዙ ዘመን ይዞት ነበርና በሰንሰለት በእግርም ታስሮ ይጠበቅ ነበረ። እስራቱም ሰብሮ በጋኔሉ ወደ ምድረ በዳ ይነዳ ነበር፣ እስራቱንም እየሰበረ። ይሄ ማን ነው ስትሉ እርኩስ መንፈስ። ሉቃስ ምዕራፍ 8 ቁጥር 29 ላይ እርኩስ መንፈስ። ዲያብሎስ ማ ተብሏል? እርኩስ መንፈስ። ክብር ለኢየሱስ ይሁን። ኧረ አሜን። ስለዚህ ሁለቱን አይተናል። ያየናቸው የመጀመሪያውን ያየነው እንግዲህ መንፈሳዊ ውጊያ ምንድን ነው የሚል ነው። ሁለተኛ ያየነው ማን ነው? ጠላታችን ማን ነው የሚል ነው። ሶስተኛው የመንፈሳዊ የጦር ዕቃዎቻችን። ኢየሱስ ጌታ።